ከኮቪድ ክትባት በኋላ የሚከሰት የወር አበባ ለውጥ ቶሎ እንደሚስተካከል ተገለጸ። ከኮቪድ-19 ክትባት በኋላ የወር አበባ ዑደት ላይ መጠነኛ ለውጥ እንደሚከሰት፣ ነገር ግን ብዙም ሳይቆይ ወደ መደበኛ ዑደት እንደሚመለስ ባለሙያዎች አስታወቁ። በዩናይትድ ኪንግደም እውቋ የወር አበባ ባለሙያ ዶክተር ቪክቶሪያ ሚል እንዳሉት፣ በአሜሪካና ኖርዌይ የተሰሩ ጥናቶች ከኮቪድ ክትባት በኋላ የሚቀየረው የወር አበባ ዑደት ብዙም ሳይቆይ ወደ መደበኛ ዑደት ይመለሳል። የኮቪድ-19 ክትባት ወሊድ ላይ እክል ሊያስከትል ይችላል የሚለው የተሳሳተ ወሬ ሳይንሳዊ መሰረት እንደሌለውም ዶክተሯ ተናግረዋል። የዩኬ የጤና እንክብካቤ ክፍል የደረሱት ከ37 ሺህ በላይ የስልክ ጥሪዎች እንደሚያመለክቱት ከኮሮና ቫይረስ ክትባት በኋላ የማህፀን መድማት፣ የወር አበባ መዘግየት ወይም በወር አበባ ወቅት ከፍተኛ ደም መፍሰስ የገጠማቸው አሉ። የሴቶች የወር አበባ ዑደትና መጠን የተለያየ በመሆኑ ሁሉም ሪፖርት ከክትባቱ ጋር የተገናኘ ሊሆን እንደማይችል ያመኑት ባለሙያዎች ተጨማሪ ምርመራ ለማድረግ ተስማምተዋል። አሜሪካ ውስጥ በመተግበሪያ የወር አበባ ዑደታቸውን የሚከታተሉ 4000 ሴቶች ከመጀመሪያው የኮቪድ ክትባት በኋላ የወር አበባቸው ላይ ለውጥ ባይታይም ከሁለተኛው ዙር ክትባት በኋላ የወር አበባቸው በግማሽ ቀን ዘግይቷል። በአንድ የወር አበባ ዑደት ውስጥ ሳሉ ሁለቱም ዙር ክትባት የወሰዱ ሴቶች ደግሞ ቀጣይ የወር አበባቸው በ2 ቀናት ዘግይቷል። በዩኬ ከ10 ሴቶች አንዷ ከክትባት በኋላ የወር አበባዋ ከ8 ቀናት በላይ እንደዘገየ ገልጸዋል። ይህ ካልተከተቡ 25 ሴቶች አንዷ የሚገጥማት ነው። ከሁለት የወር አበባ ዑደት በኋላ ግን ወደ መደበኛው ይመለሳል። ኖርዌይ ውስጥ የተሰራው ጥናት 5600 ሴቶችን ያካተተ ነው። 40% ከመከተባቸው በፊትም የወር አበባቸው በተለያየ ጊዜ ይለዋወጥ ነበር። ይህም ከፍተኛ ደም መፍሰስን ይጨምራል። ዶክተር ቪክቶሪያ እንደሚሉት ከክትባት በኋላ የወር አበባ ዑደት ለውጥ ይከሰታል፣ ግን በቀላሉ ይስተካከላል። ክትባቱ መሃንነትን ያስከትላል የሚለው ሐሰተኛ ወሬ ነው ብለዋል። ምንጫችን ቢቢሲ ነው።